የኮቪድ-19 ወረርሽኝ ጥሎት ያለፈው የምጣኔ ሀብት ቀውስ፣ የምግብ ዋስትና ማረጋገጥ አለመቻል፣ የብድር የመመለስ ብቃት ማነስ፣ ግጭትና የፖለቲካ አለመረጋጋት የአፍሪካ ፈተናዎች ሆነው ቀጥለዋል። ይህ በእንዲህ እንዳለ ሌላው የአፍሪካ ፈተና ሆኖ ይዘልቃል የተባለው የአየር ንብረት ለውጥ እያደረሰ ያለው ጉዳት ነው። ይህን ሁሉ ጉዳት ሙሉ በሙሉ ለመቆጣጠር ባይቻልም የሚደርሰውን ጉዳት ለመቀነስና የአፍሪካን የምጣኔ ሀብት እድገት ለማስቀጠል ጥረት እንደሚያደርግ የአፍሪካ ልማት ባንክ አስታውቋል። ባንኩ ከሰሞኑ በኬንያ ዋና ከተማ ናይሮቢ ባካሄደው ዓመታዊ ጉባኤ የአህጉሩን ልማት ለማፋጠን የሚረዳ ገንዘብ እንዴት ማግኘትና ጥቅም ላይ መዋል በሚገባው ዙሪያ ዋነኛ አጀንዳ አድርጎ መክሯል። አፍሪካ የጀመረችውን የምጣኔ ሀብት እድገት እንደ አውሮፓውያን አቆጣጠር እስከ 2030 ለማስቀጠል በየዓመቱ 213 ቢሊዮን የአሜሪካ ዶላር ያስፈልጋታል ያለው ባንኩ፣ ታዲያ ይህን ገንዘብ በየዓመቱ ለማግኘት ፈታኝ ሊሆን ይችላል፣ ግን እወጣዋለሁ ብሏል የአፍሪካ ልማት ባንክ። ባንኩ መፍትሄ ካላቸው መካከል የባንኩን የ10 ዓመት መዳረሻ ተግባራዊ ማድረግ ነው። በዚህ መሰረት የአፍሪካ ልማት ባንክ በሚቀጥሉት 10 ዓመታት አሁን ያለውን የ201 ቢሊዮን ዶላር የገንዘብ መጠን ወደ 318 ቢሊዮን ዶላር ማሳደግ ነው። ይህም የአፍሪካ የገንዘብ ተቋማት አሰራር ማሻሻልና ማዘመን መፍትሄ ሆኖ ተቀምጧል። ሌላው ከአበዳሪ ተቋማት በዝቅተኛ ወለድ በመበደር የሚፈለገውን ገንዘብ ማሟላት እንደሆነ ተጠቁሟል። የአፍሪካ ልማት ባንክ ፕሬዚዳንት ዶክተር አኪንዉሚ አዴሲና አፍሪካ የጀመረችውን የልማት እድገት እናስቀጥላለን ብለዋል። የጉባኤው ተሳታፊ የአልጄሪያ የገንዘብ ሚኒስትር ላዚዝ ፏይድ ጉባኤው አፍሪካ ከፍተኛ ለውጥ ለማምጣት የመከረ እንደነበረ ተናግረዋል። በኬንያ ዋና ከተማ ናይሮቢ ለ5 ቀናት የተካሄደው የአፍሪካ ልማት ባንክ ዓመታዊ ጉባኤ ሴቶችንና ወጣቶችን የበለጠ የምጣኔ ሀብት ተጠቃሚ በሚሆኑበት ዙሪያ አቅጣጫ በማስቀመጥ መጠናቀቁን አፍሪካ ኒውስና ዩሮ ኒውስ ዘግበዋል።